በቀይ ሽንኩርት ውስጥ የሚገኘው ኬሚካል ምንድን ነው? ሽንኩርት ስንከትፍ አይናችንን ለምን ያቃጥለናል? ክቡራን የዜብራ ቲዩብ ተመልካቾች፣ እንኳን ወደ ቻናላችን በሰላም መጣችሁ። በዚህ ቪዲዮ በቀይ ሽንኩርት ጀርባ ያለውን አስገራሚ ሳይንሳዊ ሚስጥር ምን እንደሆነ እናያለን። ሽንኩርት ስንከትፍ አይናችንን የሚያቃጥለን compound ምንድን ነው? አብረን እናያለን። አብራችሁን ቆዩ። ከዛ በፊት ግን ይህን የመሳሰሉ አስገራሚና ጠቃሚ መረጃዎች እንዲደርሳችሁ ቻናላችንን like፣ share እንዲሁም አዲስ ከሆናችሁ subscribe ማድረግ እንዳትረሱ። Syn propanethial sulfur oxide። ሽንኩርት ውስጥ propanethial sulfur oxide የሚባል compound አለ። ይህ compound በሽንኩርት tissue ውስጥ የሚገኝ ስለሆነ ሽንኩርት ስንከትፍ compound ኡ ያለበት tissue ወይም ደም ስር ስለሚቆረጥ በጋዝ መልክ በአየር ላይ ይበተናል። ሽንኩርት ሲከተፍ ያለው የሽንኩርቱ መዓዛ ወይም ሽታም ከዚሁ compound የመጣ ነው። ታዲያ ይሄ አየር ላይ የተበተነው የ sulfur compound ጋዝ ወደ አይናችን ገብቶ ከአይናችን እርጥበት ጋር ሲገናኝ sulfuric acid የሚባል ሌላ compound በአይናችን ውስጥ ይፈጠራል። Sulfuric acid ደግሞ በተፈጥሮ መርዛማ ጋዝ ስለሆነ በአይናችን ውስጥ የሚገኘው tear gland የሚባለው የእንባ አምራች ክፍል ይህን አሲድ ወይም መርዛማ ጋዝ ጠርጎ ለማስወጣት ሲል በስፋት እንባን ያመርታል ወይም ያስለቅሰናል ማለት ነው። ሽንኩርት በሰው አይን ላይ ሊያደርሰው የሚችለው ጉዳት ምንድን ነው? እንደሚታወቀው ሽንኩርት ስንከትፍ አይናችንን ያቃጥለናል፣ ያስለቅሰናል፣ ያሳክከናል። እነዚህ ነገሮች በሰው አይን ላይ የጎላ ጉዳት ሊያደርሱ ይችላሉ። ምክንያቱም አይናችን ራሱ ራሱን የሚጠብቅበት ተፈጥሯዊ mechanism ስላለው። ነገር ግን ለሽንኩርት allergic በሆኑ ሰዎች ላይ የከፋ የጤና ችግር ሊያመጣ ይችላል። በነገራችን ላይ ሽንኩርት ያለበት ምግብ ሲመገቡ ሆዳቸውን የሚያቃጥላቸው ሰዎች በሆዳቸው ውስጥ ከበቂ በላይ የሆነ የ sulfur compound መኖሩን ያመላክታል። ሽንኩርት ስንከትፍ አይናችን እንዳይጎዳ ምን እናድርግ? የዚህ ሽንኩርት compound አይናችን ውስጥ ገብቶ እንዳያቃጥለንና እንዳያስለቅሰን ማድረግ የሚገቡን ነገሮች፣ አንደኛ በጣም ስለታማ የሆነ ቢላ መጠቀም፣ ሁለተኛ ሽንኩርት ስንከትፍ ለተወሰነ ደቂቃ በፍሪጅ ውስጥ ማስቀመጥ፣ ሶስተኛ ሽንኩርት ስንከትፍ በቂ ንፋስ ባለበት ቦታ ወይም ውሃ ውስጥ መዘፍዘፍ፣ አራተኛ ጋዙ ወደ አይናችን እንዳይገባ ሊከላከል የሚችል መነጽር ወይም ጭንብል ማድረግ። በመጨረሻም ቀጣይ ሽንኩርት ስንከትፍ ከማቃጠሉና ከማስለቀሱ ጀርባ ያለው ሳይንሳዊ ሚስጥር ምን እንደሆነ በማስታወስ የጠቀስናቸውን የጥንቃቄ ምክሮች በአግባቡ በመጠቀም ሕይወቶን ቀለል ያድርጉ ምክራችን ነው። ለዛሬ በዚያው አበቃው። ቀጣይ በሌላ አሪፍ ቪዲዮ እንድንገናኝ አስተያየታችሁና ድጋፋችሁ አይለየኝ። ሰላም ሁኑ።